በጣም አመሰግናለሁ። Thank you. በጣም አመሰግናለሁ። በጣም በጣም አመሰግናለሁ። እግዚአብሔር ያክብራችሁ። ቁጭ በሉ። በጣም ነው የማመሰግነው። ክብርት ከንቲባ፣ ክቡራን ሚኒስትሮች፣ ከሁሉ በላይ የዕለቱ የክብር እንግዳ የሆናችሁ ትውልደ ኢትዮጵያውያን እና ኢትዮጵያውያን፣ እንኳን በሰላም ወደዚች ድንቅ ውብ ሀገር መጥታችሁ በዚህ መንገድ ለመገናኘት ያበቃን ልላችሁ እፈልጋለሁ። እናንተ ጠንቅቃችሁ እንደምታውቁት እንደ ኢትዮጵያ ያሉ ታሪክ፣ እንደ ኢትዮጵያ ያለ ቅርስ ያላቸውና ልጆቻቸውን ቢጠሩ የማያፍሩ ሀገራት እንደዚህ አይነት ጥሪ ሲያደርጉ የመጀመሪያ አይደለም። በተለይ ዚዮኒዝም ወይም ጽዮኒዝም የሚባለው የትውልድ እስራኤላውያን ወደ ሀገር የመመለስ ጥሪ ከብዙ አስርት ዓመታት በፊት የነበረ movement ነው። ትውልድ እስራኤላውያን ወደ ሀገራቸው የመመለስ ጥያቄ ሲቀርብ ሀሳቡ እስራኤል ሀገር ውስጥ ያሉ አይሁዶች በቁጥር አነስተኛ ስለሆኑ የተበተነውን ኃይል ለመሰብሰብ እና መሬት እየገዛን ምድራችንን እናስመልስ የሚል እሳቤ ያለው ቢሆንም፣ ከብዙ አስርት ዓመታት ጥረትና ልፋት በኋላ ለመጀመሪያ ጊዜ አሁን በሸኘነው ዓመት በእስራኤል ሀገር የሚኖሩ አይሁዶች በውጭ ካለው ዲያስፖራ ለመጀመሪያ ጊዜ ቁጥራቸው በለጠ። እንቅስቃሴው ሲጀመር በጣም ጥቂት አይሁዶች በሀገራቸው ይኖሩ ነበር። ቀስ እያለ ግን በልጆች በልጅ ልጆች እየሰራ ዛሬ በምድራቸው የሚኖሩ የአይሁድ ተወላጆች በውጭ ካሉት ቁጥር ልቆ አምና በከፍተኛ ሁኔታ ሲያከብሩት እንደነበር ይታወሳል። የኛ ዓላማ እንደዛ አይደለም። በውጭ ያሉ ጥቂቶች ናቸው። በሀገር ውስጥ ያለን በጣም እንበዛለን። የኛ ዓላማ ልጆቻችሁን እንዳናጣ፣ ሀገር እንዳላቸው፣ ታሪክ እንዳላቸው፣ እያደገች ያለች ውብ ሀገር እንዳላቸው እንዲያውቁና ከወዲሁ በየዓመቱ በሚደረገው ጥሪ ምናልባት ኢትዮጵያ ባጠረ ጊዜ ውስጥ